አመሰግናለሁ ማለት በነገራችን ላይ ይሄንን ያደረጉትን ማቃለል ነው የሚሆነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የጉጌ ሚዲያ ተከታዮች በሀገር ውስጥ ከሀገር ውጭም ያላችሁ ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? የእግዚአብሔር ምሕረቱ ቸርነቱ በጎነቱ እርዳታው ረድኤቱ ስላልተለየን ስሙ የተባረከና የተቀደሰ ይሁንልን። እመቤታችን እመ አምላክ የዘርዓ ያዕቆብ እህት ድንግል ማርያም ስሟ ከፍ ከፍ ያለ ይሁንልን። ወዳጆቼ ዛሬ ምናልባት ለየት ባለ ቪዲዮ ወደ እናንተ መጥቻለሁኝ። እንግዲህ ከዚህ በፊት እንደምታውቁት በቲክቶክ ላይ አንዳንድ መንፈሳዊ አገልግሎቶችን እናገለግል ነበረ። አሁን ደግሞ በዩቱብ በኩል ብቅ ብለናል። ወደ ዩቱብ ከመጣን ሳምንታቶች አልፏልና በዛ ላይ መሰረታዊ ለአንድ ኦርቶዶክሳዊ ወይም ደግሞ ለአንድ ሰው የሚያስፈልገውን ነገር ስናደርግ ነበረው፣ ስንማመር ነበረ። ምናልባት ዛሬ ወደ እናንተ ይዤ የመጣሁትን ጉዳይ ከየት በየትኛው በኩል ቢጀምር እንደሚያምር አላውቅም። እጅግ ትልቅ ደስታ ነው ይዤላችሁ የመጣሁት። እኔ እንግዲህ ደስ ብሎኛል። የኔ ደስታ ደግሞ የእናንተ ደስታ እንደሆነ አልጠራጠርም። እንደምታውቁት ቲክቶክ ላይ ቄስ አበራ ግዛው በሚል ከ110,000 በላይ ሰዎች የሚከታተሉት page አለ። አንዳንድ መንፈሳዊ ነገሮችን እናገለግልበት ነበረ። ከዛ መልስ ደግሞ ምናልባት በዚህን ጊዜ በእጅጉን ትልቁ ፈታኝ የሆነው ክርስትና ሕይወትን እንደዚሁም ደግሞ ዓለማዊ ሕይወትንም ራሱ ጭምር ማለት ነው እና እየፈተነ ያለው የዚህ የጓደኝነትና የትዳር ጉዳይ እንደመሆኑ መጠን በዩቱብ ላይ ጉጌ ሚዲያ በሚል ጎጆ ቅለሳ የሚል መርሃ ግብርን ቀርጽን ጓደኝነት ወይ ፍቅረኛሞች ሊኖራቸው ስለሚገባቸው ጥንካሬ፣ ሊወስዱ ስለሚገባቸው ጥንቃቄ፣ በዛ ውስጥ ምንድነው መደረግ ያለበት፣ ምንድነው ማድረግ የሌለባቸው፣ እንዴት ነው ያንን ህይወት ወደ ትዳር ማድረስ የሚቻለው የሚለው ዙሪያ አንዳንድ ትምህርቶችን በመርሃ ግብር ደረጃ እየሰጠን እንደነበረ ሁላችሁም ታውቃላችሁ። የሚገርማችሁ ያ መርሃ ግብር ብዙ ሰዎች ጋር አይደርስም። እንደምታወቀው መንፈሳዊ ትምህርቶች አይወደድም እና ማንም አይፈልገውም። በነገራችን ላይ ይሄ ግልጽ ነው። አባቶች ወደ ዩቱብ እና እንደዚህ platform ኦች ስንመጣ ምናልባት አድግበታለሁ፣ ለወጥበታለሁ የሚል ሀሳብ እንደሌለን ግልጽ ነው። ምክንያቱም ለምንድን ነው ለኛ ያ ሀሳብ የሌለን? መንፈሳዊ ነገር ማንም ፈልጎ ቁጭ ብሎ አይመለከተውም። በቃ እንደ አጋጣሚ ካልሆነ በስተቀር ማለት ነውና ስለዚህ ምንድነው በቃ ምናልባት አንድ ነፍስ በዛ ውስጥ የሚድን ከሆነ ምናልባት ያም ራሱ ተስፋ ስለሆነ ብዙ ሰዎች ጋር ባይደርስም 60፣ 50፣ 100፣ 200 የሚመለከቱ ሰዎች መካከል አንድ ቪዲዮ ሲለቀቅ ብዙ ስልኮች እኔ ጋር ይደወሉ ነበር። የሚገርማችሁ በጣም ብዙ ስልኮች ይደወሉና በዛ ዙሪያ ሀሳቦች፣ ተጨማሪ ሀሳቦች ለግላቸው እንዲሰጣቸው የሚያደርጉ ሰዎች አሉ። ጥያቄዎቻቸውን የሚያቀርቡ፣ እንዳማክራቸው የሚፈልጉ በጣም በርካቶች አሉና በዛ እግዚአብሔር እናመሰግናለሁ። ነገር ግን አንድ ነገር እንደጎደለ ገብቷቸው ነበር። እሱ ምንድነው? ቪዲዮ ጥሩ ነው፣ ሀሳቦቹ ጥሩ ነው፣ መንፈሳዊ ናቸው፣ የሰውን ሕይወት የሚቀይሩ ናቸው ተብሎ ተገምቶም ስለሚለቀቅ እነዛም እንደዛ ስለሚወስዱ፣ ነገር ግን የሚቀርብበት የምስል ጥራቱ በእጅጉን የወደቀ ነው። በጣም የማይረባ፣ እንደምታዩት ከዚህ በፊት የለቀኳቸው ቪዲዮዎች ስትመለከቱ ጥራት የላቸውም ማለት ነው። ምናልባት እንግዲህ ጥሩ ካሜራ ከመጥፋቱ የተነሳ ነው እና ይሄንን የተመለከቱ ወዳጆቼ ምንድነው ያደረጉት ማለት ነው? ያው እንግዲህ ምናልባት ከመጀመሪያ ጀምሬ በእጄ ላይ ስትመለከቱት የስልክ ማስታወቂያ እየሰራው እንዳልሆነ ገብቷችኋል ብዬ አስባለሁ። እርግጥ ስልኩ በጣም ቆንጆ ነው። ስልኩ በጣም ቆንጆ ነው። ሁላችሁም ብኖራችሁ ደስ የሚሰኝበት ነው። ሁላችሁም ራሱ ማለት ነውና በጣም የሚያምር አሪፍ የሆነ ስልክ ነው። Ultra S21 የሚባል ቆንጆ ስልክ ነውና ስለዚህ ለዚህ አገልግሎት የተሳካ እንዲሆን ሀገር ውጭም ሀገር ውስጥም ያላችሁ ወንድሞቼ ተሰብስቦ ይሄንን ስልክ ገዝቶልኛል ማለት ነው።
በቃ ምን ልበላችሁ፣ ለእኔ በጣም ትልቅ ነገር ነው። በጣም ትልቅ ነገር፣ ከመጠን በላይ ነገር ነው። በእውነት በጣም ትልቅ ደስታ ነው የተሰማኝ። እነሱ ይሄንን አስቦልኝ ይሄ አገልግሎት እንዲቀጥል እኔም እንዲበረታታ አድርጓልና ምን ልበላቸው፣ አመሰግናለሁ ማለት በነገራችን ላይ ይሄንን ያደረጉትን ማቃለል ነው የሚሆነው። ቢሆንም ግን ሌላ ቃል የለም። እግዚአብሔር ይስጥልኝ አመሰግናለሁ ከማለት ውጭ ምንም ሌላ ቃል የለም ማለት ነውና እግዚአብሔር ይስጥልኝ ወንድሞቼና እህቶቼ የተባበራችሁ ሁሉ። እንግዲህ ምናልባት ስማችሁን ቢጠራ ደስ ባለኝ ነበር፣ እናንተ ግን ያንን አትፈልጉም። ስለዚህ ይኸው ደርሶኛል። እግዚአብሔር ይስጥልኝ። በጣም አመሰግናችኋለሁ። በጣም በጣም አከብራችኋለሁ። የአገልግሎት እንዲሰምር ነውና እናንተም ህይወታችሁ፣ ትዳራችሁ፣ ቤታችሁ፣ ጓደኝነታችሁ ሁሉ የሰመረ እንዲሆን የአምላካችን መልካም ፍቃድ ይሁንላችሁ። የኔን ጉድለት ነበረ የሞላችሁልኝና ሳይጠይቆ የዶክማስን ጉድለት የሞላች እመቤታችን የሁላችሁንም የጓዳችሁን፣ የስራችሁን፣ የልባችሁን ሁሉ ጉድለት እንድታሟላላችሁ የእርሷ መልካም ፍቃድ ይሁንልን። ምክንያቱም እሷ ታደርጋለች። ስለዚህ ሁላችሁም ይሄ ቪዲዮ የደረሳችሁ ወንድሞቼ እና እህቶቼ ጉጌ ሚዲያ ቄስ አበራ ግዛ የሚል YouTube ላይ ገብታችሁ subscribe አድርጋችሁ ራሳችሁን ሀሳብ እያቀረባችሁ በዛ ሀሳብ ላይ ቤተክርስቲያናችን ምን ትላለች፣ እንዴት ነው ያስተማረችው፣ አባቶቻችን እንዴት ነው ያስተማሩ የምንለውን የምንመለከት ይሆናል ማለት ነውና ስለዚህ ሁላችሁም ቤተሰብ እንድትሆኑ ከዚሁ ጋብዛችኋለሁኝ። እንግዲህ ካላችሁ ላይ ካፍላችሁ ይህንን የሚመስል እቃ ለእኔ ላካችሁልኝ ሰዎች በድጋሚ አመሰግናችኋለሁኝ። እግዚአብሔር ሀገራችንን፣ ሕዝባችንን፣ ትውልዳችንን ሁሉ ይባርክልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እግዚአብሔር ከሁላችን ጋር ይሁን።